የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። በክርስቶስ ኢየሱስ የተወደዳችሁ በሙሉ ክብር ለኢየሱስ ይሁን። ጌታ መልካም አምላክ ነው። ዛሬ ደግሞ መልካም ጊዜ ይኖረናል። መልካም ይሆናል። ኢየሱስ ጌታ ነው። ድምፄ እየተሰማችሁ ከሆነ እስቲ ምልክት ስጡኝና እንቀጥላለን። ክብር ለኢየሱስ ይሁን። ጌታ መልካም ነው። ሰላም ብያለሁ። ዮርዳኖስ መልካሙ ስለወደድከኝ እንዴት ናችሁ? የተለያዩ ግሩፖች ላይ share ብታደርጉላቸው ይጠቀማሉ። የዛሬውን መልእክት ዛሬ ድንቅ ጊዜ ይኖረናል። እንደ ሁል ጊዜው መንፈስ ቅዱስ ያስተምረናል። መረዳት ይሆናል፣ ማስተዋል ይሆናል። ዓይናችን ይከፈታል። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። እግዚአብሔር መልካም ነው። ግሩፖች ላይ share አድርጉላቸው። ድንቅ ነው ጌታ ዛሬ ያስተምረናል። ዓይናችን ይከፈታል፣ መረዳት ይሆናል። እንጸልያለን። አየር ላይ የምንቆየው 30 ደቂቃ ስለሆነ እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ መልካም ነህ። አስተምረን፣ ዓይናችንን ክፈት፣ መረዳትህን ጥበብህንና እውቀትህን በላያችን በነፍሳችን ላይ እንድታበዛው እንጠይቃለን። ይህም ስለሆነብን አከበርንህ። የምትሰሙት ቃል በኢየሱስ ክርስቶስ ስም ይጥቀማችሁ፣ ይዋሃዳችሁ፣ የህይወት ምዕራፋችሁ ይቀየር፣ ትርጉማችሁ ይቀየር፣ እይታችሁ ይቀየር። የምታመልጡበት ይሁንላችሁ፣ የምትሻገሩበት ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም ብዬ ባረኳችሁ። ይሄ በላያችሁ ተፈጸመ። አሜን። ክብር ለኢየሱስ ይሁን። እንግዲህ ሕግና ቤተ ክርስቲያን በሚል ሕግና ጸጋ በቤተ ክርስቲያን በሚል በተከታታይ የመጣን ስንማር የነበረው ይህንን ነው። ሕግና ጸጋ በቤተ ክርስቲያን። ሕግ የሚባለውን በደንብ አድርገን ተምረነዋል። ሕግ ምንድን ነው? ምን አይነት ነው? ስንት አይነት ነው? ሕግ የሚሰራ የማይሰራበት እያልን በደንብ አድርገን ተመልክተናል። ከዛ ጸጋ ብለን ስለ ጸጋ ደግሞ ሰፊ topic ነው። ከ person ኡ ከማንነቱ ጋር የተያያዘ ስለሆነ ሰፊ ነገሮችን አይተናል። በጸጋው የመጣችው ደግሞ ቤተክርስቲያን ምን ትመስላለች? ማናት? ምንድናት? ምን አይነት መልክ አላት? እያልን በሰፊው እሷንም ስንመለከት ነው የመጣ ነው። እንግዲህ ባለፉት ጊዜያቶች እያየን የመጣ ነው የእውነተኛዋ ቤተክርስቲያን መልክ ምን አይነት ነው? እውነተኛዋ ቤተክርስቲያን፣ የምትነጠቋ ቤተክርስቲያን፣ ምድርን የምትለቋ ቤተክርስቲያን መልኳ ምን አይነት ነው? ምንድን ነው የምትመስለው? ከለሯ ምንድን ነው የሚለውን ስናይ ነበር። በመጀመሪያ መሰረቷ ራሱ ክርስቶስ የሆነ ነው ብለን ነበር። እውነተኛዋ ቤተክርስቲያን መሰረቷ ክርስቶስ ነው። ሰው አይደለም፣ ጳውሎስ አይደለም፣ ነቢያት አይደሉም፣ ሐዋርያት አይደሉም። መሰረቷ ራሱ ክርስቶስ ነው ብለን ተመልክተናል። ከዛ ሁለተኛ በሐዋርያቶች ትምህርት ላይ የተመሰረተች ናት ብለን ነበር። በሐዋርያቶች ትምህርት ላይ የሐዋርያቶች ትምህርትና ሐዋርያቶች የተለያዩ ነገሮች ናቸው። ብዙ ሰው ሐዋርያቶቹ ላይ ነው የተመሰረተው እንጂ የሐዋርያቶቹ ትምህርት ላይ አይደለም የተመሰረተው። የኛ የክርስትናችን መሰረት ጳውሎስ አይደለም ወገኖች፣ ጴጥሮስ አይደለም። ጴጥሮስ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ የሚለውን መገለጥ ከአብ አግኝቶ፣ አብ ይሄንን ገልጦለት በስጋና በደም ሳይሆን በአብ መገለጥ ይሄንን ስላወቀ ስለተረዳ በዚህ በገባህ ኢየሱስ እሱ ክርስቶስ ነው የሚለው ማለት ነው። አንተ የእግዚአብሔር ልጅ ነህ፣ አንድያ የባህሪው ልጅ ማለት ነው። የሥላሴ ሁለተኛው አካል ማለት ነው። አንተ እሱ ነህ ብሎ ባለው በዛ ባገኘው መረዳት ላይ ነው ቤተ ክርስቲያን የተመሰረተችው እንጂ በጴጥሮስ ላይ አይደለም ቤተ ክርስቲያን የተመሰረተችው። አንዳንዱ ነፍሱ ላይ ጴጥሮስ ነው የነገሰበት። No፣ ጴጥሮስ ቤተ ክርስቲያንም አቋቁሙልኝ አላለም። በስሜ ከየት ያመጣ ነው? ስለዚህ ጴጥሮስ ሰዎች ስለኔ ማን ይላሉ ተብሎ በጠየቀ ጊዜ ምዕራፍ 16 ማቴዎስ ወንጌል ብዙ ብዙ አይነት እይታ information data አምጥተው ነገሩት ሰብስበው። ቆይ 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 አለና እሺ እነሱ እንደዛ ብለዋል፣ እናንተ ማን ነው የምትሉት አላቸው። እናንተ ማን ነው የምትሉት ብሎ ሲጠይቃቸው የመለኮት መገለጥ የአብ ምስክርነት በቀጥታ ጴጥሮስን አገኘው ማለት ነው። አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ አለ። የዮና ልጅ ስምዖን ሆይ እውነት እልሃለሁ ይህንን ስጋና ደም ሳይሆን የሰማዩ አባቴን የገለጠልህ አለው። ለምን? ሉቃስ 10:22 ላይ አብ ማን እንደሆነ ከወልድ በቀር ወልድም ማን እንደሆነ ከአብ በቀር ወልድም ራሱን ሊገልጥለት ከሚፈቅድ በቀር እሱን የሚያውቅ የለም ይላል። ስለዚህ ይህን መገለጥ ያገኘው በቀጥታ ይህንን ምስክርነት ስለ ወልድ ስለ ክርስቶስ ያገኘው ማን ነው? ጴጥሮስ። ይህንን የሰጠው ማን ነው? አባት የተባለው እግዚአብሔር አብ ነው። ስለዚህ በዛ በገባህ በዚህ እውነት ላይ ቤተ ክርስቲያኔ እሱ ላይ ነው የምትመሰረት። ስለዚህ አንዳንድ ሰው አሁን ጳውሎስን የተሳለበት ልብ ውስጥ ማለት ነው። ጳውሎስ ጳውሎስ no፣ ጳውሎስ የሚገርም የእግዚአብሔር ሐዋርያ ነው። ምንም የሚካድ አይደለም። እሱ ግን መሰረት አይደለም። ህፃናት ሁል ጊዜ እከሌ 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 እያሉ ይደባደባሉ። ለምሳሌ የሆነ ጊዜ ላይ በቆሮንቶስ ቤተክርስቲያን ታስታውሳላችሁ አይደለም? አጵሎስ በመናገር በምናምን በምናምን በጣም የበረታ ነበረ፣ ታውቃላችሁ። ግማሾቹ እኔ አጵሎስ ነኝ ይላሉ፣ ግማሾቹ እኔ የጴጥሮስ ነኝ ይላሉ፣ የኬፋ፣ ግማሾቹ እኔ ደግሞ የጳውሎስ ነኝ ይላሉ። ተከፋፈሉ ማለት ነው። ምን ሆናችኋል አላቸው ጳውሎስ። እንዴ ምንድን ነው እንዲህ የሚያደርጋቸው? እኛ እኮ የእርሱ ሐሳብ መገለጫ ሆነን እናንተን ለማነጽ እና ለተዘጋጀላችሁ ለእርሱ ለሆነው የህይወት ክብር ስራ ትበቁ ዘንድ በእኛ በኩል አልፎ የሚሰራብን እንጂ ምንም እኮ አይደለንም፣ እሱ ነው ብሎ ነው በጣም በአገልግሎቱ ዘመን ጳውሎስ ክርስቶስን አጉልቶ ይናገር የነበረው። ዛሬ ላይ ያሉ ሰዎች ደግሞ ጳውሎስን አጉልተው ሰው ልብ ውስጥ ሊያስቀምጡ ይሞክራሉ። በጳውሎስ በሚሆን ልኬታ ክርስትናን ሊያስቀምጡት ይፈልጋል። No, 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 no። የቤተ ክርስቲያን የእውነተኛይቱ ቤተ ክርስቲያን ልኳ፣ ውሃ ልኳ በሉት፣ ቱምቢው፣ መለኪያው፣ መሰረቱ እነሱ ራሱ ያስተማሩት ዕለት ዕለት በቤት በመቅደስ ሐዋርያት ሥራ ምዕራፍ 5 ላይ ቁጥር 42 ላይ ላንብበላችሁ። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስ እና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አይተውም ነበር ይላል። ይሄ ነው መሰረቱ። ይሄንን ነበር ሲያስተምሩ የነበር። ስለዚህ እውነተኛይቱ ቤተክርስቲያን፣ የምትነጠቋ ቤተክርስቲያን፣ እውነተኛይቷ ቤተክርስቲያን መልኳ ምን ይመስላል ሲባል በሐዋርያት ትምህርት ላይ የተመሰረተች ነው። በሐዋርያት ላይ አይደለም፣ በሐዋርያት ትምህርት ላይ። የሐዋርያት ትምህርት ምንድን ነበር? ኢየሱስ እርሱ ክርስቶስ ነው። አንድያ የባህሪ ልጁ ነው። አንድያ ልጅ ነው። ኢየሱስ እሱ ነው ክርስቶስ፣ ሌላ ክርስቶስ የለም የሚል ነው መሰረቱ። ስለዚህ ይህንን ትምህርት ነበረ ሲያስተምሩ ነበር። ዛሬም እንደምታስተምረው አንተ፣ ዛሬ ምንድነው አንቺ የምትማሪ ያለሽው? ዛሬ ምንድነው አንቺ እያስተማርሽ ያለሽው? ዛሬ አንቺ ምንድነው እየተማርሽ ያለሽው? ምንድነው እየተማራችሁ ያላችሁት?
ምንድን ነው የሚያስተምሯችሁ? ምንድን ነው እየሞሏችሁ ያሉት? ማንን ነው እየሳሉባችሁ ያሉት? ማን ነው ነፍሳችሁ ላይ ነግሶ እንደ ነገር መለኪያ ሆኖ የተቀመጠ? ማን የሚባል ሰማዕታት ይሆን? ማን የሚባል መልአክ ይሆን? ማን የሚባል ድንገት ተሰዋ የምትሉት ይሆን? ፖሊካርፕ የሚባል ነበረ፣ የሐዋርያው ዮሐንስ ደቀ መዝሙር፣ እና የእሱን ፊልም አይ ነበርና ገርማችኋል። በጣም ዋጋ ከፍሏል። እስኪቃጠል ድረስ አቃጠሉት ማለት ነው። ፖሊካርፕ ብላችሁ ገብታችሁ እሱን ፊልም ብታዩት እጋብዛችኋለሁ። በጣም ይገርማል የሄደበት መንገድ ማለት ነው። አቃጥልሃለሁ ብሎ ሲለው በወቅቱ የነበረው መንግስት ገዢ አንተ በዚህ በእሳት ነው የምታቃጥለኝ፣ የረሳኸው ግን የዘላለም እሳት አለ የምትቃጠልበት፣ እኔ ነግርህ የነበረው እውነት ከዛ ማምለጥ የምትችልበትን ነው ይል ነበር። እሺ እንደነዚህ አይነቶቹን ሰማዕታት እነሱ የሆኑ መለኪያችን ነው ወይንስ እነሱ ትምህርቶቻችን እንደ ደመና ያሉ ምልክቶች ምስክሮቻችን ናቸው? ወይንስ እኛ የህይወት የክርስትና የመልካችን መሰረት አድርገን የምንወስደው እነሱ ነው? ምንድነው የሚያስተምሩሽ? ምንድነው የምትማሩት? አያችሁ፣ የሐዋርያት ትምህርት የእውነተኛ ቤተክርስቲያን መልኳ ኢየሱስ እሱ ክርስቶስ ነው የሚል ነበር። ስለምን እንቶ ፈንቶ የሆነ ወሬ፣ ስለምን በ church ፖለቲካ በግል በስውር motive ኣቸው በሚንቀሳቀሱበት አንዱ ታዋቂ ያኛው ዝነኛ፣ ይሄኛው ደፍጣጭ፣ ይሄ ተደፍጣጭ፣ ይሄ ፊተኛ፣ ይሄ ኋለኛ፣ እኔ አንደኛ፣ እኔ ፊት አውራሪ፣ እኔ ኋላ አውራሪ በሚሉበት አመለካከት የ church ፖለቲካ ሰይጣን በሚሰጠው ነገር ውስጥ ስለምን ትገባላችሁ? አልተጠራችሁም እኮ እዛ ሰፈር። የእናንተ ጥሪ እሱ አይደለም። የእናንተ ጥሪ ኢየሱስ እሱ ክርስቶስ መሆኑን መማርና ይሄ እውነተኛው መልክ እናንተ ውስጥ መቀመጡ ነው። ይሄኛውን ትምህርት ካልተማራችሁ ምን ይጠቅማችኋል? ምንስ ይረባችኋል? የምትነጠቋ እኮ ቤተክርስቲያን የክርስቶስ መልክ ያላት ናት። መልኩ ደግሞ ኢየሱስ እሱ ክርስቶስ በሚለው በትክክል ከአብ ጋር የተስተካከለ መለኮታዊ ባህሪ ያለው አንድዬ የእግዚአብሔር ልጅ ነው። ዓለማት በእሱ ነው የተፈጠሩት። እርሱ መድኃኒታችን፣ ጥበባችን፣ እውቀታችን፣ የተቤዠን ጽድቃችን፣ ቅድስናችን የሆነውን እርሱን እያያችሁ እሱ በልባችሁ በዓይናችሁ ፊት ተስሎ ሌላ ሳይሳልባችሁ የምትሄዱበት መንገድ ላይ ነው በእርግጥ ያላችሁት። እንደዛ ነው ወይ? እንደዛ ካልሆነ ችግር አለ። የእውነተኛይቱ ቤተክርስቲያን መልክ ላይ አይደለም ያላችሁት ማለት። ስለዚህ ምንም አሰሩም ከዛ መስመር መቀየር። ስለ ስሙ መከራ የምትቀበል ናት ብዬ ተናግሬ ነበር። ስለ ስሙ መከራ የተቀበለች እውነተኛይቱ ቤተክርስቲያን ስለ ስሙ መከራ ትቀበላለች። ክፉን አለ ጌታ ኢየሱስ በእኔ ምክንያት ክፉን በውሸት ሲናገሩባችሁ ማቴዎስ 5:11 ደስ ይበላችኋል፣ ዋጋችሁ በሰማይ ታላቅ ነው። አማጥኑ ማለት ነው። በቃ ደስ ይበላል። ከእናንተ በፊት የነበሩት እንዲያደርገዋቸው ሲነቅፏችሁ፣ ክፉን በውሸት ሲያወሩባችሁ ደስ ይበላችሁ። የመጨረሻ እንግዲህ ሳምንት ያየነው የተከፋፈለች ሳትሆን አንድ አካል ናት የሚል ነው። አንድ አካል ናት፣ የተከፋፈለች አይደለችም። እውነተኛይቷ ቤተክርስቲያን የተከፋፈለች አይደለችም። የኦሮሞ የአማራ church የሚባል ካለ ሌሎችን ቋንቋዎች የማያሳትፍ ከሆነ ትክክል አይደለም ብዬ ስነግራችሁ ነበር እና እሱን ወደኋላ ሄዳችሁ እናንተ ስሙት ማለት ነው። ዛሬ ቤተክርስቲያን የምትባለው እቺ በእውነተኛ መልኳ ያለችው መልኳ ክርስቶስ የሆነላት እንድትመስል የተጠራችው ክርስቶስን እንድትገልጠው የተጠራችው ክርስቶስን በምድር ያለችበት purpose ዋ ይህንን ክርስቶስን በመግለጥና በማብራት ከድቅድቅ ጨለማ ወደሚደነቅ ብርሃን በውጭ ያሉትን ለማምጣት እየተጎተቱ ለእርድ የሚቀርቡትን ወደዚህ ለማምጣት ያለችው እቺ ቤተክርስቲያን አሁን ማለት ምን አይነት ህግ ነው እርሷን የሚገዛት? ዛሬ ቀጣይ 15 ደቂቃውን የማካፍላችሁ በዚህ ነው ማለት ነው። ቤተክርስቲያን አሁን የሚሰራባት ህግ ምን አይነት ህግ ነው?
እንግዲህ ስለ ሕግ የተማርነውን ከጸጋ በፊት ሄዳችሁ መከለስ ይጠይቃችኋል። እሱን እመክራለሁ ሄዳችሁ እንድትሰሙ። ስለ ሕግ የተማርነው አሁን ሕግ ብዬ አይደለም ማስተምረው። በዚች ቤተ ክርስቲያን የእውነተኛ መልኳ ክርስቶስ በሆነበት እሷ ላይ የሚሰራው ሕግ ምን አይነት ሕግ ነው? በምን አይነት ሕግ ነው አሁን የምንተዳደረው? ያለ ሕግ ነን? ሕግ የለንም? እንዳሻ መመላለሰው መስመር ቅርጽ የምንይዝበት በመንግስቱ ውስጥ ያለ መርህ የለንም። በቃ እንደፈለግነን። እኔ ሃሌሉያ በጌታ ነፃ ወጥቻለሁ፣ እኔ የጌታ ነኝ፣ ማንም በእኔ ላይ ምናምን ብለን ነው የምንሄደው የምንንቀሳቀሰው፣ ወይንስ የሚሰራብን እኛ ቤተክርስቲያን ላይ የሚሰራብን ህግ አለ? ምንድን ነው? እሱን እንመልከት። አሁን በቤተ ክርስቲያን የሚሰራውን ህግ ስትመለከቱ የመጀመሪያው በሮሜ ምዕራፍ 8 ላይ ያለው ነው። ጳውሎስ ይህንን በደንብ አድርጎ ለሮሜ ሰዎች በጻፈው መልእክት ላይ በደንብ አስረድቷል። ቤተ ክርስቲያን ወገኖቼ ያለ ህግ አይደለችም። ህግ አላት፣ መርህ አላት፣ ስርዓት አላት፣ principle አላት የምትመራበት። ብዙ ሰዎች ጌታ ኢየሱስ ክርስቶስ በማቴዎስ 5:17 ላይ 5:17 አንድ ሰው post ያደርገው ምንድን ነው የሚለው? እኔ ህግንና ነቢያትን ልሽር አልመጣሁም ልፈጽም እንጂ። አንዳንድ ሰው ህግን እግዚአብሔር የሻረው ይመስላቸው አይደል፣ ፈጸመው። ስለፈጸመው ህጉ የነበረው ጥያቄ ተመለሰ። ስለዚህ ያ ህግ የተሰጠው ለሰው ነበረ። ለየትኛው ሰው? ለወደቀው ሰው፣ ለወደቀው ሰው፣ አዲስ ፍጥረት ላልሆነው ማለት ነው። ለወደቀው ሰው ህግ ለኃጢአተኛ፣ ለአመንዝራ፣ ለተሳዳቢ፣ ለዚህ ጢሞቴዎስ ላይ ተምረነዋል ከዚህ በፊት። ለዚህ እንደተሰራ እንጂ ለጻድቅ እንዳልተሰራ ሲታወቅ ነው፣ እንዳልተሰጠ ሲታወቅ ነው ይላል። ስለዚህ ህጉ የተሰጠው ለወደቀው ሰው ነበረ። የትኛው ሰው? የወደቀው ሰው። Genesis chapter 1 እና 2 የነበረው ሰው የነበረው ህግ ትእዛዛዊ ህግ አልነበረም። Ideal law የምንለው ነበር። ሐሳባዊ ህግ ነበር የምንለው። በውድቀት ግን በመጣ ጊዜ፣ በውድቀት ስርዓት ውስጥ በገባ ጊዜ ግን የተሰጠው የህግ አይነት ምን አይነት ህግ ነበር? ይሄ commandment law የምንለው ማለት ነው። ፍቃዱን የሚነጥቅ ማለት ነው። በምርጫ ውስጥ የሚከተም ማለት ነው። እንዲህ ታደርጋለህ፣ ካላረግ እንዲህ ይሆንብሃል የሚል ይሄ በወደቀው ሰው ላይ ይሰራ የነበረ ህግ ነው። አሁን ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ምትካዊ ሞት ስለሞተላት ኢየሱስ ክርስቶስ ህግን በሙሉ ልፈጽም ይገባኛል አለ። ህግን ካልፈጸመ ህጉ አሁንም በጥያቄ ውስጥ ይሆናል ማለት ምክንያቱም ተንጠልጥሎ ነው የሚቀረው። መፈጸም ይገባል፣ ግዴታ ነው። ህጉ መፈጸም አለበት። ህጉ ደግሞ እንዲፈጸም ህጉ መፈጸም የሚችል ስብዕና ያስፈልግ ነበር። የሰው ልጅ እንደምታውቁት ህግን መፈጸም አልቻለም። ሁሉም ከህግ በታች ለኃጢአት የተገዛ ሆነ። ስለዚህ ኢየሱስ መጣና እያንዳንዱን ህግ ፈጸመ። ለዚህ ነው ማቴዎስ ምዕራፍ 5 ላይ ቁጥር 17 እኔ ህግንና ነቢያትን ለመሻር የመጣው አይምሰላችሁ፣ የመጣው አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣውም ይላል። ብዙ ሰባኪዎች፣ አስተማሪዎች ሲያስተምሩ ህግን ሻረ ምናምን ይላሉ። የቱ ጋር ነው ሻረ? ህግን ፈጸመ እንጂ። ፈጸመውና ህግን ፈጸመውና ህጉ የነበረው ጥያቄ መልስ አገኘ። አሁን ይሄ ህግ ተሰጥቶ ይሄ ህግ ይመለከተው የነበረው የወደቀውን ሰው ነበር። አሁን ጌታ ኢየሱስ ክርስቶስ በራሱ አንድ አዲስን ሰው ሲያመጣ፣ ትንሽ ፍረሚ እንድትይዙ ብዬ ነው።
በራሱ አንድ አዲስን ሰው ሲያመጣ ኤፌሶን ምዕራፍ 2 ከ15 ጀምሮ በመካከል ያለውን የጥል ግድግዳ አፍርሶ ከሁለታቸው አንድ አዲስን ሰው በራሱ ምን አለ ይላል አመጣ፣ ፈጠረ ማለት ነው። ይሄ ደግሞ ማለት በትንቢቱ በኢሳይያስ 53 ቁጥር 10 እና 11 የተነገረው ማለት ነው። ምን ይላል እሱ? ነፍሱን መስዋዕት ካደረገ በኋላ ዘሩን ያያል ይላል። ስለዚህ ኢየሱስ ክርስቶስ ምትካይ ሞት በመሞቱና ከሙታን በኩር ሆኖ በመነሳቱ ሞቱን በሚመስል ሞት እንድንሞት ተደርጎ በእምነት በሚሆን አሰራር ትንሣኤውን በሚመስል ትንሣኤ እንድንነሳ ባደረገበት፣ በአዲስ ሕይወት እንድንነሳ ባደረገበት አሰራር እንድንተባበር አድርጎን በራሱ አንድ አዲስን ሰው በዛ መንገድና ስርዓት አመጣ። አሁን ያ ሰው አዲሱ ሰው ኤፌሶን ምዕራፍ 2 ላይ ያለው አዲሱ ሰው፣ ገላትያ 3:28 ላይ ያለው ጨዋም ባሪያም ሴትም ወንድም የለም በክርስቶስ ሁሉ አንድ ሰው አዲስ ሰው ነው እንደሚለው፣ ሁለተኛ ቆሮንቶስ 5:17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚለው፣ new brand የሆንበት የኛ የቤተ ክርስቲያን ማንነታችን ያ ህግ ያ ተፈጽሞ በኢየሱስ ክርስቶስ ተፈጽሞ መልስ ያገኘው ህግ ሲጀምርም የተሰጠው ለቤተ ክርስቲያን ሳይሆን ሲጀምርም ቤተ ክርስቲያን የመጣችው ከኢየሱስ ክርስቶስ የነፍስ መስዋዕትነት በኋላ ነው። ከዛ በፊት የነበረው ሰው የሚመለከተው ነበር ያ ህግ። አሁንም ግን በክርስቶስ ያልሆነ ሰው ያ ህግ ይሰራበታል። ስለዚህ ያ ህግ ስለተፈጸመ ሰው ያለ ጥያቄ በክርስቶስ ይሆናል ማለት ነው። ህጉ ተፈጽሟል። ህጉ አሁን እሱን አይጠይቀው። ህጉ አሁን አይመለከተው። ከህግ በታች ከነበረበት ህጉ ስለተፈጸመለት በክርስቶስ ምትካዊ ሞት ከህግ በላይ ይሆናል። ከህግ በላይ ሲሆን ከጸጋ በታች ይሆናል። ከጸጋ በታች ከህግ በላይ ይሆናል። ምን የሆነለት? ምትካዊ ሞት ክርስቶስ የሞተለትን ያመነ ሰው፣ ህጉ እንደተፈጸመለት የገባው ሰው ያ ህግ መጥቶ አሁን አያገኘውም። ለምን? አንደኛ ክርስቶስ ፈጽሞለታል። አይሰራበትምም፣ አይሆንበትምም፣ አያገኘውምም፣ አይጠይቀውምም፣ አይመለከተውምም። ሁለተኛ አዲስ ፍጥረት ስለሆንን አዲስ ፍጥረት ሲያደርገን አዲሱ ፍጥረት የክርስቶስ አካል የሆነችው ቤተክርስቲያን ለሰው የተሰጠው ህግ ሳይሆን የሚያስተዳድራት አሁን እምነግራችሁ ህግ ነው በአዲሲቷ ቤተክርስቲያን ላይ የሚሰራው ወይንም የሚሆንባት ማለት ነው። ስለዚህ ያለ ህግ አይደለንም፣ ያለ ህግ አይደለንም። ያለ ህግ የሆነው ከሙሴ ህግ ነው እንጂ አሁን ከምነግራችሁ ህግ አይደለም። ያለ ህግ የሆነው፣ ያለ ህግ የሆነው ከሙሴ ነው። ከሙሴ ህግ አሁን ነፃ ነን፣ ከሱ በላይ ነን፣ ከጸጋ በታች ነን። ያ ህግ እኛን አሁን አይመለከተንም፣ አይመለከተንም። ሲጀምርም የተሰጠውም ለእስራኤላውያኖች ነው። በእነሱ ምክንያት ያው ለዓለም ሁሉ ማሳያ አድርጎ ስላስነሳቸው ይደርሳል እንጂ በዋናነት የሚመለከተው እነሱ ነው። ዞሮ ዞሮ ህጉ በክርስቶስ ኢየሱስ ተፈጽሟል። ሲፈጸም አሁን የሚጠይቀው ሰው የለም ህጉ። In Christ ግን ካልሆን አሁንም ህጉ በላዩ ላይ ይሰራበታል። ህጉ ያለው ነገር በሙሉ ያገኘዋል። In Christ ስንሆን፣ በክርስቶስ ስንሆን፣ አዲስ ፍጥረት ስለሆንን የሚሰራብን ህግ አሁን የምነግራችሁ ህግ ነው ማለት። ስለዚህ ያለ ህግ እንደሆንን የምታስቡ ከሆነ ተሳስታችሁ። ህግ ማለት ትርጉሙ commandment ብቻ ስለሚመስላችሁ ነው። አይደለም። ብዙ አይነት ህግ አለ። የተማርነውን ሄዳችሁ መስማት ትችላላችሁ። So አሁን ምዕራፍ 8 ላይ ቁጥር 1 ላይ እንመለከታለን። ሮሜ ምዕራፍ 8 ቁጥር 1 ላይ ጻፉ። ሮሜ ምዕራፍ 8 ቁጥር 1 ምንድን ነው የሚለው? እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በምን ላሉ? በክርስቶስ ኢየሱስ ላሉ አሁን ምን የለባቸውም? ኩነኔ የለባቸውም። በምን ካላችሁ ነው ኩነኔ የሌለባችሁ? በክርስቶስ ካላችሁ። በክርስቶስ።